ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ የመንግስት ኮሚኒኬሽን የኢትዮጵያ ሰንደቅ ዓላማን በተመለከተ መግለጫ ሰጥቷል። ይህም መግለጫ በተመለከተ በርካቶች እየተነጋገሩበት ይገኛል። እንደሚታወቀው የፌዴራል መንግስቱ ሰሞኑን በመዲናችን አዲስ አበባ በተከበረው የኢሬቻ በዓል ላይ የኦሮሚያ ሰንደቅ ዓላማ ነግሶ እንደዋለ ይታወቃል። በተቃራኒው የኢትዮጵያ ሰንደቅ ዓላማ በበዓሉ ላይ አልታየም ማለት ይቻላል። ይሄ በእንዲህ እንዳለ የመንግስት ኮሚኒኬሽን የሰጠው አነጋጋሪ መግለጫን እንመለከታለን። በሌላ መረጃ ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በትግራይ በተለያዩ ከተሞች ላይ ጠንካራ ውጊያ እያደረገ ይገኛል። ይህም በተመለከተ ዛሬ ሱሌይማን አብደላ ያልተጠበቀ መረጃ አውጥቶ ነበረም። እነ ጌታቸው ረዳና ዶክተር ደብረጽዮን እንዲሁም ደግሞ የህወሓት ከፍተኛ አመራሮች በተመለከተ የወጣውን መረጃ ለማጣራት ሞክረን ነበረ። መረጃው ትክክለኛ ለመሆኑ ከተወሰኑ ቦታዎችም አረጋግጠናል። ሱሌይማን አብደላ ያወጣው አነጋጋሪ መረጃ ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በቅድሚያ መረጃው ለሁሉም እንዲደርስ like አድርጋችሁ እንድትጀምሩ እንጠይቃለን። በቅድሚያ የመንግስት ኮሚኒኬሽን አገልግሎት ሰንደቅ ዓላማን በተመለከተ ያወጣውን መግለጫ እንመለከታለን። በደማችን ያስከበርናትን ሰንደቅ ዓላማ በላባችን ከፍ እናደርጋታለን ሲል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አስታውቋል። ኮሚኒኬሽኑ ዛሬ ባወጣው መግለጫ 15ኛ የሰንደቅ ዓላማ ቀን ዛሬ በመላው ኢትዮጵያ ተከብሮ እንደሚውል አረጋግጧል። ቀኑን ስናከብር በደም ጠብቀን ያቆየናትን ሀገራችንን በደማችንና በላባችን እያጸናን ነው። ሰንደቅ ዓላማ የሀገር ምልክት ነው ብለዋል መግለጫው። ይህን አርማ ይዘው ጀግኖች መስዋዕትነት ከፍለዋል፣ በዓለም አደባባይ አሸንፈዋል። ይህ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተብ አሳርፏል። የኢትዮጵያ ሰንደቅ ዓላማ የትላንትና የጋራ ታሪካችንን፣ የዛሬ ጥረታችንንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችንን ማህተም ነው። ሀገራችን ኢትዮጵያ በዘመናት ሂደት ሰንደቅ ዓላማዋን አንግበው ለሉዓላዊነቷና ለአንድነቷ የተዋደቁ የጀግኖች ልጆች እናት ናት ያለው መግለጫው፣ አሁንም ባለንበት ዘመንም ቢሆንም ሰንደቅ ዓላማን አንግቦ ኢትዮጵያን ሊያፈርሱ የተነሱ ጠላቶቿን አሳፍሮ የሚመልስ ትውልድ ያላት የእልፈ ጥቁር አንበሶች ምድር መሆኗንም በመግለጫው ገልጿል። የቅርብና የሩቅ ጠላቶቻችን ከሀገር ውስጥ ባንዳ አሸባሪዎች ጋር ተባብሮ ኢትዮጵያን ለመበታተን መሄድ እስከሚችሉበት ድረስ ተጉዘዋል። ሆኖም በልጆቿ ደምና ብርታት ምኞታቸው ቅዠት ሆኖ ቀርተዋል ነው ያለው የመንግስት ኮሚኒኬሽን አገልግሎት መግለጫ። እኛ ካልመራናት ትፍረስ ብለው በየአካባቢው ግጭት ጠንስሰው ጠብን ስፖንሰር አድርገው ህዝባችንን ተስፋ ለማስቆረጥ ያልፈነቀሉት ድንጋይ አልነበረም። እያንዳንዱ የሀገር ብተና ሴራቸው ተራ በተራ ሲከሽፍባቸው ደግሞ ሀገር ጠባቂ የመከላከያ ሰራዊታችንን በሌሊት አጥቅተው ጦርነት ከፍተውብናል። ይህ ሁሉ ወጥመድ ግን ለሰንደቅ ዓላማቸው ክብር በሚሰዉ ጀግኖች የኢትዮጵያ ልጆች ጋራ ርብርብ ከግብ ሳይደርስ መቅኖ ቀርቷል ያለው የመንግስት ኮሚኒኬሽን መግለጫ፣ በተለይም የሀገር መከላከያ ሰራዊታችንና የክልል ጸጥታ ኃይሎች በሀገራችን ላይ ጦርነት የከፈቱ አሸባሪዎችን ድል ነስተው ሀገራቸውን ከመፍረስ ታድገዋል። በደማቸው ሰንደቅ ዓላማችንን አስከብረዋል። ጠላቶቻችን ጦርነት የከፈተብን ሁሉንም ትኩረታችንን ወደ ጦር ግንባር አድርገን በሌሎች ዘርፎች ላይ ሽባ እንድንሆን አስቦ ነበረም። ዓላማቸው ኢትዮጵያን አዳክሞ ማፍረስ ነበረም። ነገር ግን ይሄ ዓላማቸው በቁርጥ ቀን ልጆቿ ብርታትና በህዝባችን ድጋፍ ሳይሳካ ቀርቷል ብሏል የመንግስት ኮሚኒኬሽን መግለጫም። በደማችን እየጠበቅን በላባችን እናጸናለን በሚል እሳቤ የኢትዮጵያ ልጆች ከጫፍ እስከ ጫፍ በአንድ እጃቸው ያረሱ በሌላኛ እጃቸው እየተኮሱ ሀገራቸውን እየገነቡ ነው ያለው መግለጫው።
በአንድ በኩል ከጠላት እየተከላከሉ በሌላ በኩል የሰብል ምርታቸውን በብዙ እጥፍ ማሳደጋቸው ተገልጿል። በዚህ ሂደትም ኢትዮጵያ ከመቼውም ጊዜ በላይ የግብርና ምርቶችን በማምረት እንደ ህዳሴ ግድብ ያሉ የተጀመሩ ሀገራዊ ፕሮጀክቶችን ወደ ላቀ ምዕራፍ በማሳደግና ሌሎችንም በማጠናቀቅ ህዝባችንን ተስፋ ሊያስቆርጡ የተነሱ ጠላቶቿን ተስፋ ማስቆረጧን መግለጫው አንስቷል። በዚህም የሀገር ክብርና ሰንደቅ ዓላማችን ከፍ እንዲል ተደርጓል። የኢትዮጵያ ህዝብና መንግስት የልማት ስራዎችን እያጧጧፉ ጎን ለጎን የተከፈተባቸውን ጦርነት ሲመክቱ፣ አዋቂና ወጣት አትሌቶቻችን ደግሞ በዓለም አደባባይ በሀገር ፍቅር ስሜት ተናቦ የሀገራቸውን አሸናፊነት ለወዳጅም ለጠላትም ማወጃቸውን መግለጫው አስታውሰዋል። ሰንደቅ ዓላማችንን ከፍ አድርገው አውለብልበዋል። ከሀገር አልፎ የአፍሪቃ ኩራት ሆኗል። ኢትዮጵያችን በብዙ ፈተና በተወጠረችበት በዚህ ጊዜ ጠላቶቿን እየመከተች የልማት ስራዎቿን በታላቅ ስኬት ቀጥላበታለች። የምግብ ሉዓላዊነት ሳይኖር የሀገር ሉዓላዊነትን ማስከበር ከባድ መሆኑን አሳውቋል። በልመና ስንዴ የሰንደቅ ዓላማ ክብርን በዘላቂነት ማረጋገጥ አዳጋች ነው ያለው የመንግስት ኮሙኒኬሽን አገልግሎት መግለጫ፣ ጀግኖቻችን በጦርነት ግንባር በደም ያስከበሯትን ሰንደቅ ዓላማም በልማት ትግል በላባችንን ከፍ ለማድረግም ሁሉም በተሰማራበት መስክ የበኩሉን መወጣት ይኖርበታል ሲልም የመንግስት ኮሙኒኬሽን አገልግሎት መልእክቱን አስተላልፈዋል። በሌላ መረጃም አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በትግራይ የሚያደርገውን ጦርነት አጠናክሮ መቀጠሉ ተሰምተዋል። ይሄ በእንዲህ እንዳለ ሱሌይማን አብደላ ይዞ የወጣው መረጃ ደግሞ የትግራይ ሕዝብን ያሳርፋል ተብሎ ይጠበቃል። እንዲሁም ኢትዮጵያ ከገባችበት የእርስ በርስ ጦርነት የሚያላቅቅና መልካም ውሳኔ እንደሆነ ተነግሯል። ውሳኔው የአሸባሪው ትህነግ ወራሪ ታጣቂ ቡድን ከፍተኛ አመራሮች ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቆ ለመውጣት ዝግጁ እንደሆኑ ሱሌይማን አብደላ ከህወሓት ሰዎች ያገኘው መረጃ ያመለክታል። ሰሞኑን ጀግናው ጥምር ጦር ሰራዊታችን በትግራይ ምድር ላይ ከፍተኛ ተጋድሎ እያደረገ እንደሚገኝ ይታወቃል። በተመሳሳይ አሸባሪው የትህነግ ወራሪ ታጣቂ ቡድን በሜዳው የሚወሰድበትን የማጥቃት እርምጃ ባለ በሌላ ኃይሉ ለመከላከል ሞክሯል። ነገር ግን ጥምር ጦር ሰራዊታችን ሽሬ ከተማን ከተቆጣጠረ በኋላ አሸባሪው የትህነግ ወራሪ ታጣቂ ቡድን እየተፍረከረከና ኃይሉ እየተቆራረጠ ይገኛል ተብሏል። በዚህ መሃል የተሰማው መረጃ የህወሓት ከፍተኛ አመራር ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን ሲሉ አሳውቀዋል ተብሏል። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮ አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪቃ ህብረት መውጫ ካመቻቸልን ጦርነቱን ወዲያውኑ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህን አቋማቸውን በዶክተር ቴድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋል ብሏል። የመረጃ ምንጫችን ሱሌይማን አብደላም። ዛሬ የአፍሪቃ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭም ከማዕከላዊ ትዕዛዝ ተሰጥቷል ተብሏል። ዛሬ ዶክተር ቴድሮስ አድሃኖም ጀርመን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራሰልስ እንደሚጓዝ ይጠበቃል ተብሏል። ዛሬ ጀርመን በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳ ነው ሲል ሱሌማን አብደላ ያወጣው መረጃም ያመለክታል። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም አውቆታል። አሁን መፍትሄው ውሳኔውን ሙሉ ለሙሉ በኢትዮጵያ እጅ ነው ብሏል። መከላከያና ጥምር ጦር ሰራዊታችን ግዳጁን በሚገርም ኦፕሬሽን እየፈጸመ እየተወጣ ነው ብሏል። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ካሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜኑን የሀገራችንን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት በማለትም ሱሌይማን አብደላ ያወጣው መረጃ ያመለክታል። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ጥሩ ይሆናል። ሱሌይማን አብደላ።